الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እላለሁኝ። ኢንሻአላሁ ተዓላ እንግዲህ ባለፈው ደርሳችን ላይ ሕክሙ ተዓውዝ ወልበስመለት የምለውን የአዑዝ ቢላህ ሚነ ሸይጣን ረጂም እና የብስሚላህ ራህማን ራሂም ሕክሞችን አይተን ነበር ትላንት ላይ ማለት ነው። ዛሬ እንግዲህ ቀጥለን አንደኛ ጁዝ ክፍል 8 እናያለን ማለት ነው። ገጽ 63 ላይ ሕሩፍ አልዓረቢያ ይላል፣ የአረብኛ ፊደላቶች ይላል። ይታያል screen ኑ መዲና?
ይታያል። አዎ።
Okay ኢንሻአላህ። እኔ የማንቀሳቅሰው mouse ኡም ይታያል?
ይታያል። መርሐባ።
Okay ጀዛከላሁ ኸይር። እሺ፣ አልሕሩፍ አልዓረቢያ የአረብኛ ፊደላቶች ከሚለው እንጀምራለን። አልሕሩፍ ልሂጃኢያ አው ልመንጡቃ ይላል። ሕሩፍ ልሂጃ የሚባሉ ከአሊፍ እስከ ያ ያሉት ናቸው። ወይ ደግሞ ስሙ በሌላ ስሟ አልመንጡቃ የምትነገር ወይ ደግሞ በአፍ የምትባል ተብላ ትታወቃለች። መንጡቃ ትባላለች። አልሕሩፍ አልአብጀድያ ይባላል። ሌላ ደግሞ ሕሩፍ አልአብጀድያ ወይ ደግሞ አልመክቱባ የተጻፈ ወይ ደግሞ በጽሁፍ ያለ ማለት ነው። እንግዲህ እነዚህን እናያለን። በዚህ ሕሩፍ አልአረብያ ስር ሕሩፍ ልጃኢያ እናያለን ምን ማለት እንደሆነ፣ አልሕሩፍ አልአብጀድያ ምን መሆን እንደሆነ እናያለን። እንዲሁም ሓላቱ ልሕሩፍ አልዓረብያ ዓድ አልአሊፍ፣ እንዲሁም ደግሞ የአረብኛ ፊደላቶች ሁኔታዎችን አሊፍ ብቻ ሲቀር ምን እንደሆኑ እነሱንም እነዚህ ሶስታቸውን እንመልከታለን ማለት ነው። ኢንሻአላሁ ተዓላ ጊዜ ካለንም የምንቀጥለው ትምህርቶች ይኖራሉ። So እዚች ጋር ለሕሩፍ አልዓረቢያ ለሁለት አስቀምጦታል። አንደኛ ሕሩፍ ልጃኢያ ወይ ደግሞ አልመንጡቃ የምትባል ሲሆን ሁለተኛ ደግሞ አልሕሩፍ አልአብጀድያ አው አልመክቱባ የምትባለው ነው ማለት ነው። ሕሩፍ ሂጃኢያ ወይ መንጡቃ የምትባል 29 ሐርፍ ናት። እንትን ደግሞ ሕሩፍ አልአብጀድያ ደግሞ 28 ናት ማለት ነው። 28 ናት። አንድ ይጎድለዋል ማለት ነው ከዛኛ። Okay፣ አልሕሩፍ ልጃኢያ የሂጃኢ ፊደላቶች ወይ ደግሞ ሕሩፍ ልጃኢያ የሚባለው ማታቁሶች ከአሊፍ እስከ ያ ያለው ሕሩፍ ልጃኢያ ወይ ደግሞ መንጡቃ የምትባለው ይላል እዚች ጋር። አልሕሩፍ ልጃኢየቱ አልዓረቢያ፣ የሕሩፍ ልጃኢያ በአረበኛ ፊደል ውስጥ የሚገኙ ፊደላቶች 29 ሐርፍ ናቸው። ረተበሃ እነዚህን ደግሞ በተርቲብ ወይ ደግሞ በቀደም ተከተሉ ያስቀመጠው አልኢማሙ ነስሩ እብን ዓስም ለይፊዩ የሚባሉ ዓሊም ናቸው ያስቀመጡት። ተወፋ 90 ሂጅራ፣ ዓመ ሂጅራ በ90 ነው የሞቱት ማለት ነው። ቢሐሰቢ ተሻቡሂሃ ይህን ያስቀመጡት የአረብኛ ፊደላቶችን እንደመመሳሰላቸው ለይቶ አስቀምጧል። ፊ ለፍዝ አፍወን ፊ ልኸጥ በጽሁፍና እንዲሁም ደግሞ ወነቀጠሃ እንዲሁም ደግሞ ነቀጠሃ ማለት ነጥቦችን አደረጉበት። አንደኛ በጽሁፍ የሚመሳሰሉትን ለያቸው፣ ሁለተኛ ደግሞ በምንድን ነው ለያቸው? በኑቅጣ በነጥቦች ለያቸው ይላል። ሊዩፈርቀ ለምንድን ነው ይሄን ያደረገ ከተባለ ሊዩፈርቀ በይነል ሙተማሲላን የሚመሳሰሉ ፊደላቶችን ለመለያየት። ለምሳሌ ባታሳ ሶስቱም ይመሳሰላሉ። አንዱ ከአንዱ እንዲለይ አድርጎ አስቀመጠ። ለምን ከተባለ አረብኛ ፊደላቶች ከሌላ የተወሰዱ ናቸው። በነገራችን ላይ የተወሰደው አረብኛ ከዛ ከሰው ወሰዱት ቋንቋ የበለጠ ሰፊ ስለሆነ አረብኛ እነሱ ደግሞ ሰፋ ለማድረግ በምን መልኩ ነው ያስቀመጡት? አንድን ፊደል ለሶስት አባዙ ማለት ነው። አረቦች እነሱ የወሰዱት ለምሳሌ ባ ብቻ ነበር። ባን ለሶስት አድርጎ ተጠቀሙት። አንዱን ታ አድርጎ አንዱን ሳ አድርጎ። ይህን እንዴት አደረገ ማለት ነው? ለምሳሌ እዚች ጋር ሀምዝን ምንም የሚመስለው ነገር ስለሌለ እንዲሁ አስቀመጠ። ባ ታ ሳ ሶስቱ ይመሳሰል ነበርና እነዚህን አንዱን ከስር ነጥብ እያደረገ አንዱን ደግሞ ከላይ ሁለት ነጥብ እያደረገ ሳን ደግሞ ሶስት ነጥብ ከላይ እያደረገ ሶስታቸውም ለያቸው ማለት ነው። እንደዚሁም ጂም ሐ ኻ ይመሳሰል ነበር። ጂምን ከስር አንድ አድርጎ ሐን ተወ፣ ኻ ደግሞ ከላይ አደረገ ልለያቸው ሶስቱንም ማለት ነው። ከዛ ዳልና ዛል ይመሳሰሉ ነበር። ዳል እንዲሁ ተወ፣ ዳል አንድ ነጥብ አደረገ። ራና ዘይን የሚመሳሰሉ ነበር።
ዘይንን ደግሞ አንድ ነጥብ አደረገ። ራውን ተው በዚህ ለያቸው። ሲንና ሺን፣ ሲንን ባዶ አደረጋት። ሺን አሁን በጊዜያዊ እንዲህ ተቀየረች እንጂ ከላይ ያለችው ነጥብ እሱ እንዳስቀመጠው አንዷ ነጥብ አንዷ ጥርስ ላይ ነበረች። እዚህ ጋር አንድ ሁለት ሶስት ጥርሶች አሉ አይደለ? አንዱ ነጥብ አንዷ ላይ፣ ሁለተኛ ነጥብ ሁለተኛ ላይ፣ ሶስቷ ላይ ሶስት ነጥብ ነበር አስቀመጠ እሱ በተርቲብ ማለት ነው፣ እንደዚህ ወደ ጎን። አሁን ላይ ግን እየተቀየረ ስመጣ ሁለት ነጥብ አድርጎ አንዷን ከላይ አደረጓት ማለት ነው። ሸክሉ እየተቀየረ ስመጣ so ሳድና ዷድም ይመሳሰላል። እንደምትመለከቱ ሳድን ነጥብ ሳያደርግ ዷድን ደግሞ ከላይ አንድ አደረገው ማለት ነው። ስቀጥል ጧና ቫ ይመሳሰሉ ነበር። ጧ ምንም አላደረገም። ቫ ደግሞ አንድን ከላይ አደረገ ማለት ነው። አይንና ገይንም እንደዛ አይንን ሳደርግ ገይንን ደግሞ እንደዚህ አደረገ። ፋና ቃፍም እንደዛው ፋና ቃፍ፣ ፋ አንድ አደረገው። ቃፍን ደግሞ ምን አደረገ? ሁለት አደረገ ለመለየት። ካፍ ምንም የሚመስል ነገር የለም። አሁን ሸክሏ ነው እንደዚህ የተደረገ እንጂ መጀመሪያ ሸክሏ እንዲህ አልነበረም። እንዲህ አንድ ሰረዝ ነበር የነበራት። ላም እንደዚሁ ምንም የሚመስለው ነገር የለም። ሚምም እንደዛው። ኑንን ደግሞ ከባታ ለመለየት ምን አደረገ? አንድ ነጥብ አደረገ ማለት ነው። ታን የሚመስል የለም። ዋው እንደዚሁ ማለት ነው። ዋው እንደዚሁ የሚመስለው ነገር የለም። ላም አሊፍ እዚች ጋር አሊፍ የተደረገበት ምንም የሚመስለው ነገር የለም። ነገር ግን እቺ አሊፍ ናት። ወደኋላ ላይ እናያለን ለምን እንዲህ እንደተጻፈች። ያ ደግሞ ከስር ነጥብ አደረገው ማለት ነው። ሁለት ነጥብ። በነገራችን ላይ ይህ ሀምዛ ሌላ ሰው ነው ያስቀመጠው። እቺ ከአሊፍ ላይ የተቀመጠችዋ ራሷ አልነበረችም። ከዛ በኋላ ነው በሸክላ አድርጎ እዚች ጋር የት ነበረች? የዚህ የአይንና ገይን ራስ ነው ቆርጦ እንዲቆርጦ እዚህ ላይ አስቀምጧት ሀምዛ ያደረጓት ማለት ነው። ኢንሻአላሁ ተዓላ so ተንቢህ ይላል። ተንቢህ ማለት I think ትኩረት ስጡ ማለት ነው ይመስለኛል፣ መዲና ካልተሳሳትኩኝ።
نعم
ማለት ነው በእንግሊዝኛ I don't know በአማርኛ ማስታወሻ Thank you ጀዛክላሁ ኸይር።
ማስታወሻ ማለት ነው። ማስታወሻ ማለት ነው።
ማስታወሻ ማለት ነው። الألف አሊፍ የምትባለው التي في أول الحروف መጀመሪያ ፊደል ላይ ያለችዋ الهجائية የአረብኛ ፊደላቶች መጀመሪያ ላይ ያለችው هي الهمزة እሷ ሀምዛ ናት አለ። የትኛዋ ናት እሷ? እዚች ጋር ቅድም ነገርኳቸው መጀመሪያ ላይ የምትገኘው ማለት ነው። አሊፏ ምንድናት? ሀምዝ ናት ይላል። وأما الألف አሊፍ የምትባለው ደግሞ المدية ያ አሊፍ المدية ናት። فهي الحروف قبل الأخير እሷ ደግሞ በመጨረሻ ቀድማ የምትገኘው ፊደል ናት። የመጨረሻ قبل الأخير ማለት ያ ናት፣ ከሷ በፊት የምትገኝ እያለ ነው። ስለዚህ فهي حروف قبل الأخير ويعبر ትገለጻለች عنها በሷ ቢላ ላ ተብላ ትገለጻለች። አንድ ሰው እስቲ አሊፍን ቅራል ብትል አሊፍ ብላ አትነግረውም። ለምሳሌ እቺ ምንድናት ብሎ አንብብ ብሎ ቢጠይቅህ አሊፍ አትለውም። ምክንያቱም ላ ትለዋለህ ማለት ነው። እንደዚህ ትገለጻለች። ላ ለምን ከተባለ ላ አሊፍ አሊፍ ብቻዋን መገለጽ ስለማትችል። እዚህ ጋር አሊፍ ለምንድን ነው ላም ላይ መታ ተቀመጠች? ለምሳሌ አሊፍ ብዙ ጊዜ ላም አለች አይደለ? ላም القمرية ላም الشمسية የሚባሉ አለ። ወደፊት እንመጣበታለን። አሊፍ ከፊት ለፊቷ ደርሳ ለምሳሌ ላሙ البيت የሚል ስኩን ነበር አይደለ? ላሙ አል ስንል ስኩን ነበረች። الشمس ስንል አሁንም እዚች ጋር ላም ስኩን አለች። ስለዚህ አረቦች ደግሞ ከስኩን ጀምሮ ስለማልቀሩ ልቀመር ብሎ ማንበብ ስለምከብድ ከፊት ለፊቷ የሆነ ነገር አስፈለጋት። ላም ምን አስፈለጋት? አሊፍ الوصل አስፈለጋትና አሊፍን ወስዶ እዛ አስቀመጡ البيت ብሎ አ ብሎ። ስለዚህ እዛ ቦታ ላይ አሊፍ ላምን ስላገዘች ተራ ደግሞ ላም እዚህ መታ ላ ከፊት ለፊቷ ገብታ ከአሊፍ ፊት ለፊት ምን አደረገች? እንድትነበብ አደረገች። ላ ብለን እንገልጻለን ማለት ነው። ለምን ከተባለ ሊአነሃ ምክንያቱም ላ ተኩኑ ኢላ ሳኪነተን ያለ ስኩን አትሆንም ሀምዚ ሁሌም ወላ የኩኑ ማ ቀብለሃ ኢላ መፍቱሐን ከፊት ለፊቷ ደግሞ ፈታ ካልሆነ በስተቀር ልትነበብ አትችልም። ሁሌ አሊፍ ስኩን ናት። ስኩን ስትሆን ደግሞ ከፊት ለፊቷ ምን መሆን አለበት? መፍቱህ መሆን አለበት። ይሄ ሸርጧ ነው ማለት ነው። Okay حالات الحروف العربية عدا الألف የአረብኛ ፊደላቶች ከአሊፍ ውጪ ያሉት ሁኔታዎች ምን ይመስላሉ የሚለው እናያለን። ለሁለት ከፈላቸው። አንዱ ሳክን ነው፣ ሁለተኛ ሙተሐርክ ነው። ከዚያ አይወጡም። አረበኛ ፊደላቶች 29ኙ ከእነዚህ ሁለቶች ወይ ስኩን ሆናሉ ወይ መፍቱሕ ወይ ደግሞ መክሱር ወይ ደግሞ መድሙም ሆናሉ። ከነዚህ መካከል አይወጡም። ሙተሐርክና ሳክን። ስኩን ታውቃላችሁ፣ ስኩን ነው። ሙተሐርክ ደግሞ ሶስት ነው አሉት፣ መፍቱሕ፣ መድሙምና መክሱር። ከዚህ አይወጡም አለ። አመ አልአሊፉ አሊፍ ግን ይላል እዚች ጋር ፈላ ተኩኑ ኢላ ሳኪነተን ወላ የኩኑ ማ ቀብለሃ ኢላ መፍቱሐን። ቅድም እንደተናገር ነው ከፊት ለፊቷ ፈታ ካልሆነ ራሷ ስኩን ካልሆነች ልትከሰት አትችልም እያለ ነው። ወልሐርፉ ሙሸደደ ሐርፍ ሸዳ የሆነ ፊደል ደግሞ ወልሐርፉ ሙሸደዱ ሸዳ ያለው ሐርፍ ፊደል ደግሞ የተአለፉ ይደረጋል ወይ ይጻፋል ወይ ደግሞ የተአለፉ ይሰበሰባል። ሚን ሐርፈይኒ ከሁለት ሐርፍ ነው የሚገኘው። አልአወሉ ሳኪኑን የመጀመሪያው ሱኩን የሆነ ወሳኒ ሁለተኛው ደግሞ ሙተሐርክ የሆነ ማለት ነው። ስማማ ወለ ዳ ስንል ዳዱ የመጀመሪያ ዳድ ስኩን ነው፣ ሁለተኛ ፈትሐ ነው። ሁለቱ አንድ ላይ ሸድ ሆነ ማለት ነው። ተማም። አልሕሩፍ አልአብጀድያ ወይ ደግሞ አልመክቱባ የሚባለውስ ምንድን ነው? ሕሩፍ አልአብጀድያ ማለት ያው 28ቱ ያልን ነው። 28ቱ ይሄን ተርቲቡሃ ዐንደ አልመሻሪቅ፣ መሻሪቅ ማለት ፀሐይ መውጫ ምንድን ነው የሚባለው? መዲና
ምስራቅ።
ምስራቅ ነው። Okay
ምስራቅ ነው። በምስራቅ አይ።
እሺ ተርቲቡሃ ዐንደ አልመሻሪቅ ማለት እንደ በምስራቅ ሰዎች ጋር በምስራቅ በኩል የሚኖሩ ሰዎች ጋር ተርቲቡ በዚህ መልኩ ነው ያስቀመጡት። እንዴት? አብጀድ፣ ሐወዝ፣ ሑጢ፣ ከለሙን፣ ሰዕፈስ፣ ቀረሸት፣ ሰኸዙን፣ ደበጉን በዚህ ነው ያስቀመጡት። እነማን? ምስራቆች ማለት ነው። ወዕንደ አልመጋሪብ በመጋሪቦች ዘንድስ እንደዚህ አብጀድ፣ ሐወዝ፣ ሑጢ፣ ከለሙን፣ ሰዕፈድ፣ ቀረሸት፣ ተኸዙን፣ በገሹን። እዚች ጋር ምስራቆችና ምንድነው የሚባሉ መጋሪቦችስ? ፀሐይ መግባት
ምዕራብ ምዕራብ ምዕራብ።
ምዕራብ። Okay ምስራቅና ምዕራቦች። ምስራቆች በዚህ የሚጠቀሙ ከሆነ ምዕራቦች ደግሞ በምን መልኩ ነው? እዚች ጋር ከለሙን እስክል ድረስ ሁላቸውም አንድ ነው አጠቃቀማቸው። ከዛ ይመጡና ምዕራቦች ሳዕፈብ ብሎ ሲጠቀሙ ምስራቆች ደግሞ ሳዕፈስ ብሎ ይጠቀማሉ። እነዚህ ቀረሸት ስሉ እነዚህ ደግሞ ቀረሰት ብሎ ወደ ሲን ቀይሮ ነው የሚጠቀሙት። ስለዚህ ለምንድን ነው እንዲህ የተለያየ ሆነው? ለምን እንደተጠቀሙ ባለዚህ ኪታብ ስናገር ምን እንደሆነ አናውቅም ይላል። በነገራችን ላይ በፊደል ብቻ ሳይሆን እነዚህ ቁጥርም ይጠቀሙበታል። ድሮ በዚህ ነው ቁጥር የሚጠቀሙ። ለምሳሌ ሀምዟን አንድ ነው፣ ባ ሁለት ናት፣ ጂም ሶስት ናት፣ ዳል አራት ናት። ሀ እንደ አምስት ይጠቀማሉ። ዋውን እንደ ስድስት ይጠቀማሉ። ዛይን እንደ ሰባት ይጠቀማሉ። ሓን እንደ ስምንት፣ ጧን እንደ ዘጠኝ፣ ያን እንደ 10 ይጠቀማሉ። ከዛስ 11 ብሎ አይጀምሩም። ካፍን 20፣ ላምን 30፣ ሚምን 40፣ ኑንን 50። ከዛስ ሲንን 60፣ አይንን 70፣ ፋን 80፣ ሷድን 90 ያኒ 90፣ ቃፍን 100። ከዛ ምን አደርጋሉ? 101 ብሎ አይጀምሩም። ራን 200፣ ሺን 300፣ ታ 500፣ ሳን ደግሞ 600፣ ኻን ደግሞ 700። ተሳስቻለሁ። ራን 200፣ ሺንን 300፣ ታን 400፣ ሳን 500፣ ኻን 600፣ ዛልን 700፣ ዷድን 800፣ ዛን 900፣ ገይንን 1000። እንደዚህ ነው የሚጠቀሙት ቁጥር ላይ ማለት ነው። So ምስራቆች እንዲህ ሲጠቀሙ እዚች ጋር ሲደርሱ እነ መግሪቦችም ደግሞ ቁጥር ላይ ይለያያሉ እንደዚሁ ማለት ነው። Okay፣ وعلى ترتيب المغاربة مشى الشاطبي ይላል እዚች ጋር። በመጋሪቦች ማለትም በምዕራቦች ዘንድ ሻጥቢይ በዚህ መልኩ ነው ያስቀመጡት። ሕርዝ አልአማኒ በሚባለው መጽሐፋቸው ላይ በዚህ መልኩ ነው ያስቀመጡት። وتبعه ابن الجزري في طيبة። ኢብን አልጀዘሪ ምስራቅ ቢሆኑም፣ የምስራቅ ሰው ቢሆኑም፣ ነገር ግን የመጋሪቦችን የሻጥቢይን ተከትሎ በዚህ መልኩ ነው ያስቀመጡት ነዝማቸው ውስጥ ማለት ነው። ኢብን አልጀዘሪ መጽሐፋቸው ውስጥ በዚህ መልኩ ነው ጠይባ በሚለው መጽሐፋቸው ውስጥ ያስቀመጡት ይላል። ተስማማን ኢንሻአላህ? ከኔ ጋር ነሽ አይደለ መዲና?
أيوه نعم ኡስታዝ።
ኢንሻአላህ okay። ቀጣይ ትምህርቱ ምንድን ነው የሚለው? أعضاء النطق كيفية حدوث الأصوات الحروف ይላል። أعضاء النطق የንግግር አካላችን كيفية حدوث እንዴት እንደምከሰትና እንዴት እንደምከሰት ምን الأصوات الحروف የፊደላቶች ድምፅ እንዴት እንደምከሰት ይላል። አንደኛ ከዚህ ስር የምንመለከታቸው المخارج الرئيسية للحروف العربية። المخارج الرئيسية ማለት ዋና ዋና መውጫ ቦታዎች للحروف العربية ለአረበኛ ፊደላቶች። ሁለተኛ ላይ የምንመለከተው صور لأعضاء النطق የአካላችን የምንናገርበት ፎቶዎችን እናያለን ይላል። كيفية حدوث الأصوات في الطبيعية በ طبيعي የሆነ عادة በሆነ طبيعي ማለት عادة ነው መሰለኝ አይደለም? طبيعي በ normal።
Normal ወይም ደግሞ أصلي።
አዎ፣ በ أصلي በ normal ንግግር ላይ እንዴት ድምፅ እንደሚከሰት እናያለን ይላል። ከዛ تعريف الحروف ሕሩፎችን ማወቅና وكيفية حدوث እንዴት እንደሚከሰት الحروف في جهاز النطق الإنسانية በሰው አካል ውስጥ በምን መልኩ እንደሚከሰት እናያለን ይላል። Okay፣ المخارج الرئيسي للحروف العربية ዋና ዋና የፊደላቶች መውጫ ቦታዎች አለ። አንደኛ الجوف፣ እዚች ጋር ኢንሻአላህ በደንብ ትኩረት ስጭኝ መዲና። الجوف ይላል። الجوف ማለት خلاء الحلق والفم ይላል። ከአፍ ጀምሮ እስከ ጎሮሮ ድረስ። حلق ጎሮሮ ነው አይደለ?
نعم።
አዎ፣ ከአፍ ጀምሮ እስከ ጎሮሮ ድረስ ያለው ባዶ ቦታ ምን ይባላል? الجوف ይባላል። በኋላ ፎቶ ላይ ያሳያችኋለሁ ኢንሻአላህ። الحلق ማለት ጎሮሮ ማለት ነው። ሁለት ሶስተኛ الفم፣ فم አፍ ነው። አፍ ደግሞ የሚያካትታቸው ነገር አለ። الحنك الأعلى የላይኛው መንጋጋ ነው የሚባለው። حنك ፎቶ ላይ ላሳይሽ። ይሄ ነው حنك ማለት እዚች ጋር አለው። ይሄ ፎቶ ይታይሻል። الحنك الأعلى የምለው።
أيوه፣ የላይኛው ላንቃ ማለት ነው።
ላንቃ ምንድን ላንቃ ነው የሚባለው?
አዎ።
እሺ okay። الفم ሶስተኛ فم ነው። ከዋና ዋና መውጫ ቦታዎች ሶስተኛ አፍ ነው አይደለ? الحنك الأعلى ማለት የላይኛው ላንቃ ከአፍ ውስጥ ይካተታል። اللسان ምላስም ከአፍ ውስጥ ይካተታል። الأسنان ጥርሶችም ከአፍ ውስጥ ይካተታል። الشفتان ከንፈሮችም ሁለት ከንፈሮቻችንም በአፍ ውስጥ ይካተታል። ሌላኛው አምስተኛ ሶስት አራተኛ አምስተኛ الخيشوم ነው። الخيشوم خيشوم ማለት አፍንጫ ውስጥ ያለው
ሰርን ማለት ነው። በአፍንጫ ውስጥ ሰርን ነው በአማርኛ።
አልሰማሁም።
ኮሽኮሽ ወይም ሰርን ሰርን ሰርን።
ሰርን ወይ ኮሽኮሼ ነው የሚባለው።
نعم نعم።
Okay፣ ኮሽኮሼ ወይ ሳር አለች። ኢንሻአላህ جزاك الله خير። So እነዚህ ናቸው رئيس ሆኑት። ይኸው እንትኑ ላይ አስቀምጧል፣ ፎቶ ላይ አስቀምጧል። المخارج الرئيسية للحروف العربية የአረብኛ መውጫ ዋና ዋና ቦታዎች ይሄ እነዚህ ናቸው። الخيشوم ማለት ይኸው እዚች ጋር ይሄ ይታይሻል የሚያንቀሳቅሰው?
نعم ይታየኛል ኡስታዝ።
አዎ፣ ይሄ ቀይ እንዳለ እዚህ አካባቢ አፍንጫ ውስጥ ባዶ ቦታ ነው። الحنك الأعلى ማለት ደግሞ የላይኛው ላንቃችን ይኸው እዚች ጋር ይሄኛው በ yellow የተደረገው ይሄ الحنك الأعلى ላንቃችን የላይኛው ይባላል። ከዛ الجوف የሚባለው ይኸው እነዚህ ሁለት ቀስት ያሳያል። አንድ እዚች ጋር ይሄ color ሰማያዊ ነው የሚባለው።
أيوه ሰማያዊ ማለት ነው።
አዎ፣ ይሄ أزرق ኡ ሰማያዊ ነገሩ ይሄ ከዚህ ጀምሮ እስከዚች ጋር አያችሁ፣ እዚህ መጥቶ እዚህ ይሄን أزرق ነው መሰለኝ። ይኸው እዚች ጋር እስከ አፋችን ድረስ ይሄ ሁሉ ይሄ በቀስቱ የምታዩት ምንድነው? الجوف ይባላሉ። ባዶ ቦታዎቹ ባዶ ቦታዎች። الحلق ማለት ደግሞ ይኸው እዚህ ጋር حلق ይባላል። ከዚህ ጀምሮ እዚህ ጀምሮ እስከዚች ይሄ ብቻ ቀለሙን አላውቅም። ይኸው በምልክት እያሳያችሁ ነው። በደንብ ይዩት። ከዚህ ይጀምራል እስከዚህ ብቻ حلق ይባላል ማለት ነው። Okay፣ اللسان ምላስ የሚባለው ደግሞ ይሄው ከዚህ ይሄ ቀዩ ማለት ነው። ምላስ ይሄ ነው ታውቃላችሁ መቼስ። الأسنان ጥርሶች ደግሞ ይሄው ቀስቱ ላይ እዚህ እንደሚያሳየው ከላይም ከታችም እያሳየ ነው። الشفتان ሁለት ከንፈሮችን እዚህ ጋር አሳየ። ይሄ መውጫ ቦታዎች ናቸው ማለት ነው። መውጫ ቦታዎች ናቸው። Okay፣ صورة الأعضاء النطق ይላል። የምንናገርባቸው ቦታዎች እነዚህን አሁን أقسام الحلق፣ حلق ወይ ደግሞ ላንቃችን ለሶስት ከፍሎ አስቀምጧል። እዚች ጋር ኢንሻአላህ ትኩረት ስጡልኝ መዲና።
መርሐባ።
ሶስት ማካፈል አንድ ኢንሻአላህ። አሎ አለ مكان الاستراحة رحت عندنا الشغل صح؟ مو شغل العادي. أمس ما جيت هنا. استراحة يعني الماء مويه ما كان موجود صح؟ ما سوينا أمس، سويت المويه. إيه ما عندي. سم؟ لا والله. يعني مو ما عندي عمال يعني. اللي عندنا ايه خلص. سم؟ ايه ايه عصر ما عندي شغل. ايه ان شاء الله. وحق ايش حق الكاميرا انا اشوف ان شاء الله اجيب بعد شويه. ايه اللي حق الحزام حقي. خلاص اوكي ان شاء الله تمام حاضر. اوكي خلاص. عفوا ان شاء الله. ይሰማል አይደለ?
حاضر ይሰማል።
እሺ እዚች ጋር ለሶስት አካፍሎታል። الحلق የምለው ያው የስራ ጉዳይ ስለሆነ ነው ስልክ ያነሳሁት። الجذر اللسان፣ جذر اللسان ማለት منطقة أدنى الحلق የምለው እዚች ጋር جذر ማለት ማብቂያ ቦታ ማለት ነው። جذر ማብቂያ እንትን የምላሳችን ማብቂያ ቦታ እዚች የሆነ ምልክቶች ይታያሉ። ማብቂያ ቦታ ምን ይባላል? أدنى الحلق ይባላል። أدنى የተባለው ቅርብ የተባለው ለአፋችን ቅርብ ስለሆነ أدنى الحلق የላንቃችን ቅርብ ቦታ ተባለ። لسان المزمار ይሄ እኛ ምንድን ነው የምናውቀው منطقة وسط الحلق የሚባለው የ وسط ወይ ደግሞ የ حلق የላንቃችን መካከል ነው። مزمار የምትባለው እዚች ጋር ይኸው ቀስት ላይ የምታገኙ እኛ ምግብ የምንውጥባት እንላታለን። በኦሮምኛ አላውቅም፣ በአማርኛ ምን እንደሆነ አላውቅም። لسان المزمار ማለት ይሄ መዋጫ ትባላለች። I don't know በአማርኛ። ለማንኛውም ፎቶ ላይ ታያላችሁ አይደለ? ይሄን እዚህ ቦታ እዚህ مزمار ይባላል ወይ ደግሞ وسط الحلق ይባላል ማለት ነው። وسط الحلق እዚህ ጋር በዚህ ደግሞ ካያችሁ እዚህ ጋር ውስጡ ብቻ በካሜራ ሲያሳዩ እንደዚህ ነው የምትመስለው። እቺ ምግብን ትውጣለች። እቺ ከሌለች ምግብ መዋጡ ራሱ አይቻልም። በአማርኛ ምን እንደምትባልም ባላቅም። Okay እንለፍ። الأوتار الصوتية እዚህ ደግሞ ድምጽ የሚፈጠሩበት ቦታዎች ናቸው። الأوتار الصوتية ይባላል። ይኸው እዚች ጋር ሁለቱ ታላችሁ። እነዚህ ሁለቶቹ ካልተገናኙ ድምጽ አይፈጠርም። ሁለቱ ተገናኝቶ ድምጽ ይፈጥራል። ወደፊት እናያለን ማለት ነው። ይሄ ደግሞ منطقة أقصى الحلق ይባላል። أقصى الحلق ይኸው እዚች ጋር ወደዛች ሩቅ ላንቃችን፣ ሩቅ የተባለው ለምንድን ነው? ከአፋችን ሩቅ ስለሆነ፣ ይህ ከአፋችን ሩቅ ስለሆነ وسط الحلق ይባላል። ከነዚህ ሶስቱ ራሱ ፊደላቶች የሚወጡ ፊደላቶች አሉ ማለት ነው። Okay ተስማማን? ልለፍ። Okay الحنك الأعلى እዚች ጋር ደግሞ حنك الأعلى የላይኛው ላንቃችን ላንቃ ነው አይደለም ያልሽኝ? በላይኛ በኩል አለው ላንቃ ማለት ይኸው እዚች ጋር ላንቃ ነው ይሄ።
نعم።
Okay እሺ። እነሱን ደግሞ ሲያስቀምጥ ይኸው እዚች ጋር لثة ብሎ አስቀመጠ። እዚች ጋር ስለማይታይ እንዲህ ሲያደርግ በቀስቱ አይታይም ውጭ እንጂ። ስለዚህ ውስጧን ደግሞ አምጥቶ በካሜራ እዚች ጋር ሲያሳይ ይሄው ይሄ ማለት ነው لثة በውስጥ በቅሎ የፊት ለፊታችን ሁለት ጥርሶቻችን ጋር ያሉት ስጋዎች لثة ይባላሉ። تمام። ከዛ مقدم الحنك የላንቃችን ፊት ለፊት የቅድሙ ጎሮሮ ነው ማለት ነው። እዚች ጋር ላንቃ ስል ነው አስተማርኩት። ይሄ ጎሮሮ ነው አይደለ?
አዎ፣ ላንቃ በአማርኛ ጉሮሮ ማለት እኮ ነው።
ነው እንዴ? ያው ነው።
ጉሮሮ የላይኛው ከሆነ ደግሞ ላንቃ ይሆናል ማለት ነው።
ይሄ ጎሮሮ ነው፣ ያኛው ይሄኛው ላንቃ ማለት ነው።
ከላይ ያለው ላንቃ ራን የምናወጣበት አካባቢ ያለው እንትን ነው፣ ላንቃ ነው።
Okay፣ خير ኢንሻአላህ። ስለዚህ ላንቃ እዚች ጋር مقدم الحنك የፊት ለፊት ላንቃችን ላይ እዚች ጋር እንዲህ ሲያሳይ ውስጡ ስለማይታይ እንዲያመጣና ይሄው እዚች ጋር አሳያችሁ። እዚህ ጋር لثة ሲሆን እዚህ ጋር ደግሞ مقدم ይባላል፣ ፊት ለፊት ላይ ያለው ላንቃችን። ከዛ حنك العظمي የስጋ حنك ማለት ላንቃችን፣ عظم sorry፣ عظم ማለት እንትን አጥንት ማለት ነው። ጠንካራውን ማለት ነው። ወይ ደግሞ صلب ማለት ጠንካራውን ቦታ ማለት ነው። አዎ እዚች ጋር ነው። ከዛ الحنك اللحمي የስጋ ቦታ ወይ ደግሞ رخو ማለት ለስላሳ የሆነ ቦታ፣ ይሄ ስጋ ነው እንዳለ ለስላሳ رخو ይባላል። ይሄ ነው። ከዛ ላሃ ይባላል። እዚች ጋር ይኸው እዚች ጋር ያችሁ በዚህ እዚች ጋር መጣ በደንብ ስለማይታይ ላሃ አሉ። እኛ በኦሮምኛ ትንሿ ምላስ እንላታለን። እቺ ነገር በአማርኛ አላውቅም። ላሃ ትባላለች እቺ። Okay። ከዛ أقسام اللسان ኢንሻአላህ እንጨርሳታለን። ትንሽ ነው የቀረችን። أقسام اللسان እዚች ደግሞ የምላስ መከፋፈል ክፍያዎች I don't know የምላስ
የምላስ ክፍሎች።
አዎ፣ የምላስ ክፍሎች፣ شكرا፣ የምላስ ክፍሎች ይባላሉ። እነዚህ ደግሞ የምላስ ክፍሎች جذر اللسان ማለት የምላስ ማብቂያ ነው። ይሄ ከዚህ ነው የሚበቅለው ምላስ መጨረሻው ላይ ማለት ነው። ስማማን። ከዛ أقصى اللسان ወደዛ ሩቅ ምላስ ማለት ነው። ለምንድነው ወደዛ ሩቅ? ቅድም እንዳልኳችሁ ከአፋችን ወደዚህ ሩቅ ስለሆነ أقصى اللسان ተባለ። እዚች ጋር أقصى اللسان ነው። ስማማን። Okay። وسط اللسان ይሄ ደግሞ የምላስ መካከለኛው ይባላል። ወደፊት ኢንሻአላህ ፊደላቶች ምን ምን እንደሚወጣ እንመጣበታለን። طرف اللسان ይሄ ደግሞ የምላሳችን ጫፍ ማለት ነው። ይሄ ደግሞ رأس اللسان፣ ራስ ማለት ራስ ነው መሰለኝ እንግዲህ አይደለ? ራስ የምላሳችን ራስ ጫፍ ሳይሆን ራሱ በቃ እንደዛ መጨረሻው ማለት ነው። መጨረሻው ይሄኛው طرف ማለት ጫፏ። አዎ እቺ طرف اللسان ጫፏ ነው የምትባለው። رأس اللسان ማለት ነው መጨረሻው ራስ ይባላል። መጨረሻው ምላሳችን። Okay እዚች ጋር በቀኝ በኩል ደግሞ መጣና حافة اللسان አለ። እዚች ጋር حافة اللسان ይኸው በዚህ ቀስት እዚያ መጣና እዚህ حافة اللسان ይባላል። ይሄ እንዳለ ከዚህ ተነስቶ እዚህ ያለው ከጎን ማለት ነው፣ የምላስ ጎን። Okay በቀኝም በግራም ይኸው አሁን ወደ ግራ ሲሄድ እዚህም حافة اللسان ይባላል። ይኸው ምንድነው ይባላል? ይሄ color በ yellow color አምጥቶ እያሳየ ነው። ይሄና ይሄ ጎኑ ጎን ይባላሉ፣ የምላስ ጎኖች ይባላሉ። ይሄ ማለት ነው። ስለዚህ أقصى الحافة ይባላል። ይሄ ወይ ደግሞ أقصى الحافة የሚባለው የምላሳችን ጎኑ ወደዛ ሩቅ ማለት ነው። ይሄ እዚች ጋር ደግሞ أدنى الحافة ማለት ደግሞ የምላሳችን ቅርብ የጎን ቅርብ ማለት ነው። منتهى الحافة ይሄ ደግሞ መጨረሻ የምላሳችን ጎን ማለት ነው። Okay ፎቶአቸውን ይሄን ካየነው ስለ ጥርስ እናለን። ጥርስ ካየን በኋላ ጨርሳታለን ማለት ነው። ጥርስ እንግዲህ በአማርኛ ከቻላችሁ ቻላችሁ፣ ካልቻላችሁ በምልክት ነው እንግዲህ ቀለም ስላለው አሳያችኋለሁ። الثنايا ማለት አራት አለው። ثنايا ማለት ይኸው በዚህ color የተቀመጠ እዚች ጋር ስንመጣ ይሄ ثنايا ይባላል። ፊት ለፊት ላይ ህፃን ስትወልድ ገና አንድ አመት ምናምን ሲሆን ይሄን ያወጣ ሁለቱ ምን ይባላል በአማርኛ ታውቃለች መዲና?
የፊት ለፊት ጥርስ። የፊት ለፊት ጥርስ ማለት ነው።
አዎ የፊት ለፊት ጥርስ ይባላል። ይሄ የፊት ለፊት ጥርስ ከላይ ሁለት አለ፣ ከታች ይኸው እዚች ጋር እንደምትመለከቱ ሁለት አለ። ስንት ናቸው? አራት ማለት ነው። ይኸው እዚች ጋር الرباعيات፣ ይሄ ደግሞ ሩባኢያ የሚባሉት ይሄ ቀይ ላይ ያሉት ነው። አራተኛ ላይ ስለሚገኙ ነው ሩባኢያ የተባሉት። በአማርኛ አላውቅም። ይሄና ይሄ ምን ይባላል ታውቂ ከሆነ ማታውቀው ችግር የለውም።
አላውቀውም ኡስታዝ ወላሁ ያዕለም።
ምልክት እናልፋቸዋለን። ያው ሩባኢያ ይባላሉ። አራተኛ ላይ ስለበቀሉ አንድ አንድ ሁለት ሶስት አራተኛ ላይ ስለሚገኙ ሩባኢያ መሰለኝ የተባለው። ከታችን ምንድነው ሁለት አለው። ይኸው ቀይ ላይ እንደምትመለከቱ ስንት ሆኑ? አንድ ላይ አራት ሆኑ ማለት ነው።
Okay፣ الأنياب አራት ናቸው። أنياب የሚባሉ ደግሞ እነዚህ ናቸው። ይኸው በኦሮምኛ ቢሆን ሁሉም ነግራችሁ ነበር። ሴቄ ነው የምንለው። ይሄ ስንስቅ የሆነ የምትታይ ጥርስ አለች እስከ መጨረሻ አይደለ? ያቺ الأنياب ትባላለች። أنياب። ضواحك ማለት ይሄም የእንትን ነው፣ የመሳቂያ አራት ናቸው። ይኸው እዚች ጋር ያሉት ይሄ ነው። ضواحك እንደውም ቀጥታዋ መሳቂያ የምትለው እነዚህ ናቸው። ይሄ ሁለት በዚህ ያሉ፣ ሁለትም በዚህ ያሉ አራት ሆናሉ ማለት ነው። ከዛ الطواحين 12 ናቸው። الطواحين ማለት እነዚህ ናቸው። ይሄው 1 2 3 1 2 3 ስንት ናቸው? ስድስት ናቸው አይደለ? በዚህ ይሄ طواحين የሚባለው ምፈጭ ማለት ነው። ምግብ የምፈጭ ነገር طواحين ይባላል።
መንጋጋ በአማርኛ መንጋጋ ነው የምንለው።
ወፍጮ ማለት ነው ይባላል። መንጋጋ ነው። Okay፣ አዎ መንጋጋ በአማርኛ መንጋጋ ነው። طواحين የሚሉት እነሱ መፍጫ ስለሆነ طواحين ብሎ ነው የወሰዱት። በዚህ በኩል ስድስት፣ በላይ በኩል በታችም ስንት ነው? ስድስት ናቸው። Okay፣ النواجذ ማለት ደግሞ ከ20 እድሜ እስከ 30 ያለውን የሚያወጡት ነው። መጨረሻ ላይ በቃ ጥሩ እድሜ ላይ ያላችሁት ከዛ እቺን ታወጣላችሁ። نواجذ አራት ናት። እዚህ ሁለት፣ እዚህ ሁለት፣ አንድ ላይ ስንት ናቸው? አራት ናቸው ማለት ነው። ከዛ እነዚህ አስናኖችን قال ابن ዘከርያ እቺን ግጥም አንብቤላችሁ እንጨርሳለን። قال أبو زكريا يحيى ابن يوسف صرصري توفى 656 هجري ላይ የሞቱት፣ 656 ሂጅሪ የሞቱት አቡ ዘከርያ ያሕያ ብን ዩሱፍ ሰርሰሪ የሚባሉ እንዲህ በማለት ስለ ጥርስ በግጥም አስቀመጡ። ምን አሉ? ثنية الفتى ورباعية وأنياب الفتى كل الرباع وأربع ضواحك ثم ست وست في طواحنها انتفاع وأربع نواجذ ما الماضي عري الفتى عنها ارتجاع ብሎ አስቀመጡ። ይህ ማለት ثنيات الفتى ثنية ያልነው ቅድም ፊት ለፊት ላይ ልጆች የሚያወጡ፣ والرباعية አሁኑ ሩባዕያ የሚባለው፣ وأنياب الفتى እንዲሁም ደግሞ ቀጣይ وأنياب ቀጥላ ያለችው ሶስተኛ ላይ ያለችው ቅድም አሳየዋችሁ ሁሉ رباع ሁሉም አራት አራት ናቸው አሉ። ተስማማ። ስለዚህ ስንት ትሆናሉ? ثنايا ስንት ነው? አራት። ورباعية የሚባለው አራት፣ وأنياب አራት ስንት? 12 ትሆናሉ ማለት ነው። ሁሉ رباع ሁሉም አራት አራት ከሆኑ okay 32 ጥርስን ለመቁጠር ነው እንግዲህ። وأربع الضواحك እቺ የምንስቅባት ስንስቅ የምትታየው መጨረሻ ላይ ጥርስ ደግሞ አራት ናት። ثم ست ከዛ ስድስት በታች አለ ምኑ وست في طواحنها ከላይ ስድስት ከላይ ስድስት ስንት ሆኗል? 12 አይደለ? ቅድምም 12 አንድ ላይ no እዚች ጋር وأربع ضواحك አለ አራት ضواحك ነው። ቅድም 12 ነበር 16 ሆነ። ثم ست ከታች ደግሞ ስድስት ነው። ምን ይሄ طواحين የሚባለው ከላይም ስንት ነው? ስድስት ናቸው። 12 እና 16 ስንት ናቸው? 28 አይደለ?
አይ 28።
አዎ 28። وانتفاع አለ። وانتفاع ማለት ጠዋሂኗን የምንጠቀምበት ለምን ለመፍጫ የምንጠቀምበት ማለት ነው። في طواحن انتفاع ግጥም ስለሆነ ነው። ጠዋሂኗ የምንጠቀምበት ተጠቃሚ ለምግብ መፍጫ የምንጠቀምበት። وأربع አራት ደግሞ 28 ብለናል። አራቱ ደግሞ አለ نواجذ ما الماضي ካለፉት ጥርሶች ለማሟላት የሚመጣ ነው። ይሄ نواجذ የሚባለው አራቱ አለ። إذا عرى الفتى አለ ልጁ እንግዲህ ወጣቱ ይህ ከዚህ نواجذ የሚባለው ካጣ ወይ ደግሞ ከዛ ነፃ ከሆነ እሷ ከጠፋች ከተሰበረች አለ عنها ارتجاع መመለሻ የለም፣ ያ ጥርስ አይገኝም፣ ተመልሶ አይመጣም አለ። አሁን ግን ያው አለ ይመለሳል። artificial አይደለም የሚደረገው በድሮ ዘመን ስለነበረ ነው። ይሄ ተስማማን። ኢንሻአላህ እንግዲህ በሚቀጥለው ደርሳችን ላይ كيف حدوث الأصوات ድምጽ እንዴት ይከሰታል፣ ድምጽ እንዴት እንትን ይላል የሚለውን ደርስ እንመለከታለን። ለዛሬው እዚህ ላይ ይብቃን። ኢንሻአላህ ያልገባሽ ነገር ካለ መዲና።
ገብቶኛል ኡስታዝ፣ ጀዛከላሁ ኸይር።
بارك الله فيك። ኢንሻአላህ እንግዲህ ውድና የተከበራችሁ የተወደዳችሁትና ወንድሞች የዛሬ ደርሳችን ይህን ይመስላል። ኢንሻአላሁ ተዓላ በሚቀጥለው ደርሳችን እስከምንገናኝ መልካም ቆዩልን። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።